ደግሞ የዓለም አቀፍ ድርጅት ያዘጋጀው እራት ላይ አራታችን በአጋጣሚ አንድ ጠረጴዛ ላይ ተቀመጥን።
የረባሾች ጠረጴዛ።
አዎ፣ አይነት ነገር ማለት ነው።
እንረብሽ እንረብሽ ተባብለን።
ከዛ ተቀምጠን ስናወራ ስለተለያዩ አርዕስቶችና እንደዚሁም ደግሞ እኔ ስለጀመርኩት show ማውራት ጀመርን። የሁልጊዜም ህልሜ ነበረ ሰው show ሲጀምር የሁሉ ሰው show ቢሆን፣ ሌላ ሰው ሁሉ የሚመጣበት መድረክ ቢሆን። እና የወሰንነው ምንድን ነው፣ እያንዳንዱ ሰው የመረጠውን አርዕስት ራሱ host እንዲያደርገው ወይም ደግሞ አይደል እንዲያስተናግደው፣ ሌሎቻችን ደግሞ እንድናወራ።
እኔ እንደውም በጣም ደስ ያለኝ ነገር በአጋጣሚ ሁላችንም ስናወራ ከማን ጋር እንደምናረገው ጠፍቶብን ወይንም ደግሞ አስበነው አይ ጊዜው አይደለም ብለን አስበን ነው እንጂ እንደዚህ ሰብሰብ ብለን የሆነ ነገር አውርተን መፍትሄ ለማምጣት አይደለም፣ ግን ቢያንስ ሰዎች ቤታቸው ቁጭ ብለው ወይም ከጓደኞቻቸው ጋር ቁጭ ብለው አይተውት conversation ኑን ንግግሩን እንዲቀጥሉት ማድረግ እንኳን ከቻልን በቃ ስራችንን ሰራን ብለን ነው ያሰብነው።
ትክክል ትክክል ነው።
እና አሁን በጣም ብዙ ጊዜ show ሲቀረጽ ወይም ምንም ነገር ሲሰራ ምን ይባላል? መልእክቱ ምንድን ነው? ምን ማስተላለፍ ነው የምትፈልጉት?
ምን ለማስተላለፍ ተፈልጎ ነው ይባላል።
ምንም እኛ እናንተ ፈልጉ።
Interview ስትጠየቂም እንደሱ ነው።
አዎ።
በመጨረሻ ላይ የሚያስተላልፉት መልእክት ካለ።
መልእክት አለ።
እና fun እያደረግነው ነገሩን ምክር እንዲህ ነው ለማለት አስምረን አስምራችሁ ኑሩ ልንል አንችልም። እኛም አስምረን ስለማንኖር ግን ካለን ልምድ አንጻር ሰዎች የሚስቡ relate የሚያደርጉት የሚመሳሰል ታሪኮችን እያነሱ መማር ይችላሉ።
ትክክል ነው።
አዎ።
የዛሬውን አርዕስት እንግዲህ የመረጠችው ቤቲ ስለሆነች ራሷ ትወጣው ቤቲ።
እሺ፣ አመሰግናለሁኝ። ይሄንን ቀን እኔም ለረጅም ጊዜ ስጠብቀው የነበረ ነገር ነው። ምክንያቱም ከተለያየ background የመጡ ሰዎች፣ የተለያየ ስራ የሰሩ ሰዎች፣ በተለያየ ኢንዱስትሪ ያደጉ ሰዎች አንድ ላይ ሰብሰብ ብለው ሲነጋገሩ ነገሮችን የሚፈቱበትና የሚያዩበት መንገድ እንዳስተዳደጋቸውና እንደ ስራቸው ይለያያል ብዙ ጊዜ። ስለዚህ የዛን ቀንም ስንገናኝ ይሄን ነበር discuss ያደረግነው። ምን አለበት ሰብሰብ ብለን ስለ relationship፣ ስለ marriage፣ ልጆች ስለማሳደግ፣ ሰው ስለሚሰጠው አስተያየት፣ እነዚህን ነገሮች ብናወራ፣ ስለኛ፣ ስለ ስብዕናችን፣ ስለ ሰውነታችን discuss የምናደርግበት መድረክ ቢኖር ብለን ነበር የተነጋገርነው። የዛሬውን የምናወራው ነገር ሰዎች እንደመሰላቸው ወይም እንደ ፍላጎታቸው አስተያየት መስጠት ይችላሉ ወይ? በተለይ የሰውን physical appearance ወይም ሰውነት አይተው በጣም ብዙ ሰዎች ብዙ ጊዜ comment ያደርጋሉ ወይ ስንገናኝ የሚሉን ነገር አለ እና ግን እሱ ነገር ሳይታሰብበት ከሆነ
አንዳንድ ጊዜ እንደውም ቤቲ ስመሽ ሁሉ አይጨርሱም። የምታስቀኝ አንቺ ግን ደህና ነሽ እንደምን ነሽ ምነው ጠቆርሽ ማበዛው እና
ከመቸኮላቸው የተነሳ
አዎ፣
አንቺ ግን እላይሽ ላይ ይዘሽው ቀርተሻል።
ትክክል። ስለዚህ እነዚህ ነገሮችን የምናስተካክልበት መንገድ ካለ፣ እኔ ያጋጠመኝ ነገር አለ፣ ምናልባት ጸዲ ያጋጠማት፣ ሁላችንም ያጋጠመንን ነገር ብናወራ ብንጨዋወት ደስ ይላል። እኔ observe ያደረግኩት ያየሁት ነገር አንዳንድ ጊዜ ወጣት ልጆች፣ ትምህርት ቤት ያሉ ልጆች በተለይ ደግሞ በሰውነታቸው ምክንያት ወይ ከሳሽ ወይ ጠቆርሽ ወይም ደግሞ ወፈርሽ የሚል አስተያየት ሲሰጣቸው ብዙ ጊዜ confuse ይሆናሉ። ወዴት ነው መሆን ያለባቸው? ወደ መወፈር ነው ወይስ ወደ መክሳት ነው? ለምንድን ነው ሰውስ ሌላው ሰው comfortable በሆነበት ወይም በተመቸው ነገር ላይ አስተያየት መስጠት ያለበት መብቱ ነው ወይ? ለምሳሌ አሁን የእኔ ልጅ፣ ሁለተኛ ልጄ መድኃኒት ይጠቀማል። ምክንያቱም ትንሽ ችግር አለበት። ስለዚህ መድኃኒት ሲጠቀም የነበረው ኪሎ ወዲያውኑ በወር ውስጥ ተቀየረ appearance ኡ። ስለዚህ ትምህርት ቤት አካባቢ ያሉ ልጆች even ወላጆች እየጠሩ ምግቡን ለምን አትቀንሹም? ለምንድን ነው ይሄ ልጅ ወፈረው? ዶጮ ሆነ? እንደዚህ አይነት አስተያየቶች አሉ እና አንዳንድ ጊዜ በሌላው ሰው ሕይወት ውስጥ እየተካሄደ ያለውን በማናቅበት ሁኔታ አስተያየት ስንሰጥ ብንጎዳስ የሚለውን ነገር፣ ለምሳሌ አሁን ትንንሽ ልጆች ቤት ውስጥም ሲሆኑ አንቺ ዶጮ፣ አንቺ ባርች፣ አንቺ እንደዚህ እያልን የቤት ስም የምናወጣበት ሁኔታ አለ እና ትክክል ነው ወይ?
አንቺ ቀጮ
ምን ትላላችሁ?
እንዴ በጭራሽ ትክክል አይደለም። እኔ ከዱባ ጋር ያለኝ ግንኙነት የተበላሸው በዛ ነው።
ምን ሆነ?
ድሮ ወፍራም ነበርኩና ዱባ ከቅጽል ስሞቼ አንዱ ነበርና አሁን ዱባ ሳይ ወላ ለሃሎዊን ጌጥ ነው ቢሉኝ፣ ወላ ዱባ ለጤና ጥሩ ነው ቢሉኝ፣ ምንም ዱባን ላየው በትክክል ላየው አልቻልኩኝም። ግን የእውነት አሁን ይሄ ቀላል ይመስላል እንጂ ለእኔ ቃሉ ራሱ ልክ ዱባ ሲባል ወይንም ውፍረት ሲባል to a point እንደ ምን ልበልሽ እንደ paranoia አለኝ፣ አዎ፣ ፍራቻ በጣም አለኝ።
ፍራቻ
እና አሁን መወፈር በመከራ ከሳው። ከዛ አሁን ጥረቴ maintain ማድረግ ነው፣ ያለሁበትን መያዝ ነው። ምክንያቱም መወፈር ሲባል ገና ያሳቅቀኛል። ምክንያቱም ስሞቹ ነው የሚመጡብኝ እና ዱባ ነበርኩኝ፣ ማሰሮ ነበርኩኝ፣ ማነውን ስራ ጋን ጥሪ ወፈር ያሉ የቤት እንስሳት፣ ወፈር ያሉ እጽዋትና የቤት ቁሳቁሶች በሙሉ ስሞቼ ነበሩ።
አስቅም ቤቴ።
ስለዚህ ምን ያህል አድጎብኝ እንዴት እንዳሳቀቀኝ ድሮ የተባልኩት ነገር እንግዲህ imagine።
አሁን እኔ ሳኩኝ እንጂ በብዙ ቤተሰብ ውስጥ እንደዛ ተብሎ የሚያድግ ልጅ አለ ሁልጊዜ። ግን እንዴት deal አደረግሽ አንቺ ከዛ ነገር ጋር? አሁን ዛሬ
ማረጌን እንጃ።
የምናየው ነገር ነው እንግዲህ።
ከሳሁኝና እሱን የሙጥኝ አልኩ። አሁን ስፈራ ትንሽ ስወፍር አንድ ጊዜ ለ3 ወር አልነበርኩኝም እና ስፖርት መስራት አልቻልኩም፣ ምግቤ መቆጣጠር አልቻልኩም። በ3 ወር ውስጥ 7 ኪሎ ጨመርኩኝ። ስመለስ በወር ተኩል ውስጥ አጠፋሁት። በሳምንት አምስቴ ስድስቴ ጂም እየሄድኩ።
የሚያሳዝነው እኮ ለራስሽ ብለሽ አይደለም የምታረጊው። I think ነጥቡ የሚመስለኝ ቤቲ እኮ ለራሳችን ብለን የምናደርገው ነገር ሁሉ ነገር ጥሩ ነው።
አዎ።
መክሳት ከሆነ መክሳት፣ መወፈር ከሆነ መወፈር አይደል?
አዎ አዎ።
ግን ሌላው ሰው ለሚለው ወይ ደግሞ ሌላው ሰው ለሚሰጠው አስተያየት ብለሽ የምትሳቀቂው ነው።
ይባል
እና እኔ ትንሽ አስተያየት ላይ ለመቆየት ማለት ነው፣ ለምንድን ነው ሁሌ ብዬ ጠይቃለሁኝ። ለምንድን ነው ሰዎች ልክ ሲያገኙሽ የፈለጉትን ነገር ማለት የሚችሉ የሚመስላቸው? ምክንያቱም ህይወት ብዙ ጊዜ በሰው ላይ ስለምናሳድረው ተጽዕኖ ነው ይባላል አይደል? ወደድንም ጠላንም ማንነታችን አንዳችን በአንዳችን ላይ ተጽዕኖ አለን እና ተጽዕኖአችን ምን አይነት ነው ብለን ስንጠይቃለን ወይ ወይስ ለምዶብን ነው ወይ? በሌላ በኩል ምን ይሉሻል? አሁን ሰው ምን ይላል? ፈረንጆቹ አሁን hi ብለውሽ ነው የሚሄዱት አይደል? ወይ እንዴት እንደው ስለ ሰው ግድ አይሰጣቸውም እንላለን። ግን ስለ ሰው ግድ መስጠት ማለት በግድ በዛ ሰው
ህይወት ውስጥ ወይ ቁመናው ማንነትሽ
ህይወት ብቻ ሳይሆን እንትንሽ አለን ማንነትሽ፣ ቁመናሽ አንቺ ያልፈጠርሽው ነው። ደግሞ በብዛት እኮ አንቺ ብትፈጥሪው እሺ ስዕል አይደለም ገባሽ? እና ይሄ ባህል ከየት መጣ እያልኩ እኔ ብዙ ጊዜ አስባለሁ።
ያ የመጣንባቸው እና ያደግንባቸው ነገሮች እኮ ይመስለኛል። እኔ ስንመጣ ከድሮም እናትና አባቶቻችን አንተ እንዲህ አታደርግ፣ አንተ እንዲህ አትሁን
እሱ ሳይሆን ግን I don't think ድሮ እኔ ሰዎች ቆመው ስለ ልጅ ይጠያየቃሉ፣ ስለ ቤተሰብ ይጠየቃሉ እንጂ ወፈርሽ፣ ከሳሽ፣ ጠቆርሽ፣ ፀጉርሽ ምንድን ነው ያን ያህል እንትን ላይ ነበረ ወይ ብዬ ጠይቃለሁ። መልክ ላይ የላይ ነገር ላይ ነበረ ወይ?
ላይ ፊት ላይ መልክ ላይ focus ያደረጉ ነበር።
ቤት
እየተቀየረ የመጣ ነገር ይታየኛል እኔ ይመስለኛል።
ይመስልሻል?
ምክንያቱም እኔ ድሮም ትምህርት ቤት ብንሆን እነዚህ አስተያየቶች በቤት አካባቢ ነበሩ የሚመስለኝ። ምክንያቱም ወጣ ያለው ሰው እንደዚህ አይነት አስተያየት ለመስጠት በሰው አቋም ላይ፣ በሰው ሰውነት ላይ ወይም በኑሮ ደረጃው ላይ በማንኛውም እንትን ስናየው አይደፍርም። አሁን አሁን ግን እያየን የመጣ ነው ነገር ወይ ሰው ቀድሞ ራሱን protect የሚያደርግበት መንገድ ይፈልጋል፣ ቀድሞ የሚናገረው ነገር ሊኖር ይችላል፣ ወይም ደግሞ የመሰለውን እንደመጣለት የመናገር ባህል እየዳበረ የመጣ ይመስለኛል።
እየዳበረ መጣ።
የሚታየኝ እንደዛ ነው።
እንግዲህ እኔ ካለኝ ልምድ የስራ ጸባይ ሆኖ ለአስተያየት ሰዎች አስተያየት እንዲሰጡብኝ የተጋለጥኩ ነኝ።
ጸደኒያ ስራሽ ምንድን ነው? እንድናቅ ነው ሁሉ ሰው ያውቃል ብለሽ ነው? እሺ ይቅርታ፣ sorry።
ስሜቴ ላይ እሺ፣ ጸደኒያ ገብረ ማርቆስ ሙዚቀኛ ነኝ።
እኔ ታሳይኛለሽ ብዬ ነው ምናልባት ስራውን።
በዘፈንና ምናምን በተግባራዊ sorry፣ ዛሬ የመጣሁት ለማውራት ነው፣ ለምክክር ነው።
በድምፅ።
እና ለአስተያየት ተጋላጭ ነን። በተለይ የጥበብ ሰው እንዲሁም ደግሞ ሚዲያ ላይ በተደጋጋሚ የሚቀርብ ሰው ለአስተያየት ለመስጠት የተጋለጠ ነው። እና እንዴት ተቋቋምሽው ብትይኝ ሙያው ራሱ እንደሚያጋለጥ መጀመሪያውኑ አውቀሽበት ነው የምትገቢው። በስመ አብ መቼ ዕለት የዘፈንሽው ዘፈን እንዴት ደስ ይላል ትባያለሽ። ሶስት እርምጃ ሳትራመጅ ምን ለማለት ፈልገሽ ነው ትባያለሽ። ቤትሽ ገብተሽ በነጋታው እንደዛ ግን ያየህ የጎተትሽው ለምንድን ነበር ትባያለሽ። ምን ለመሆን ፈልገሽ ነው አለ አስተያየቱ አያቋርጥምና እኔ እቋቋመዋለሁ። እሱ ብቻ አይደለም እንደምታዩት ይህ ሽበት አለ። ምን ነው ቀለም አትቀቢም እንዴ ትባያለሽ። እንደ ቀልድ አንዳንዴ ምን ነው ደረሰባችሁ ሽበቴ ነካችሁ እላለሁ። ምን ነው መጣባችሁ እላለሁ። እኔ ተመችቶኝ ነው የማደርገው። እኔ የተለማመድኩት ከልጅነቴም ጀምሮ የነበረ ሽበት ነው። It's okay። መቀባት የሚፈልግ ይቀባል፣ መቀባት የማይፈልግ አይቀባም። ግን constant ነው ይሄ ጥያቄ ሁሌ ነው የሚመጣብኝ። ግን እኮ በስማም ተፈጥሮ የተፈጥሮን የሚመስለው ቀለም ይመስላል። መልከ መልከ መሰላችሁ ለምን ነበር አስተያየት የምትሰጡት ብለሽ ታልፊያለሽ። እና በጣም ይበዛል፣ ማቆሚያ የለውም በተለይ በእኛ ላይ። እና ያለኝ አማራጭ ምንድን ነው? ስራው ስለሚያጋልጥ ተቀብለሽው ደንድነሽ እንደውም አንዳንዴ ያው ጥሩ ጥሩ ነገሮች የምትሰበስቢ ይኖራል።
አሁን I think ቤቲ ማንሳት የፈለገችው በተለይ ወጣት ላይ ማለት ነው፣ ልጆቻችን ላይ በሰውነታቸው ላይ የሚሰጥ አስተያየት ያለው ጫና ትልቅ ነው። እና አሁን እኛ ደንድነናል። Because በቀደምም ስናወራ ነበር፣ ቤቲ እንዳውም ስናወራ ምን ስንል ነበር፣ የሆነ ጊዜ ላይ እድሜ ራሱ እስከዚህም ሰው ምናለሽ ምናለሽ
አዎ
ያስተምርሻል፣ ያስተምርሻል፣ የህይወት ልምድሽን ያስተምርሻል።
እድሜው ራሱ ያጠነክርሻል። Exactly ሰምተሻል። ወጣቶቹ ግን እንዴት ይወጡት? ወጣቶቹ ስልሽ 14 15 ዓመት ልጆች አስተያየት ይሰማሉ። ገባሽ አባባሌና እነሱስ ከምን ይጠንክሩ?
እንደውም በእኔ case ቤት አልነበረም ይሄ ችግር የሚመጣው፣ ትምህርት ቤት ነው ከአስተማሪ ጀምሮ። እና አስተማሪዎቹ ሲናገሩ ተማሪዎቹ ይከተላሉ። ስለዚህ ተማሪ ተናግሮኝ ቢሆን ሄጄ ለአስተማሪ እነግራለሁ። እና ትንሽ survive ያደረግኩት ቤት ውስጥ ያ balance አለኝ። At least ቤት ስመጣ ቆንጆ እኮ ነሽ፣ ጤነኛ ነሽ እባላለሁ። ትምህርት ቤትና ውጪ ግን በጣም ከባድ ነበረና እኔ ወጣቶቹ እንዴት እንደሚቋቋሙት እውነት በጣም ነው የሚገርመኝ። ምክንያቱም እኔ ሳልቋቋመው ነው ያለፍኩት።
በተለይ አሁን ደግሞ በዓለም አቀፍ ደረጃ የቁንጅና መስፈርት፣ የሰውነት መስፈርት
አዎ አዎ
መለኪያ ተብሏል።
ዓለም የሚያወጣልን ጊዜ ላይ ደርሰናል እና
በጣም በጣም አስቸጋሪ ጊዜ ነው የሚሆነው የሚመስለኝ።
አዎ ያው
ምንድነው አንዳንድ ጊዜ እኛ ስናድግ፣ እኔ ሳድግ ሞዴል የማደርገው ወይ የምከተለው ወይ የማየው ወይ የማነበው የውጭ ሀገር ሳይሆን የአገር ውስጥ የሆነ የሚዘጋጅ ወይ የተዘጋጀ ነገር አልነበረም። ለምሳሌ ወፍሬ ከሆነ እንዴት አድርጌ ነው ሰው የሚለኝን ነገር ሳላስበው እኔ comfortable ከሆንኩኝ ያ የኔ ሰውነት ከሆነ በቃ የኔ ነው ብዬ መልስ መስጠት የምችልበት መንገድ እንዴት ነው? ቅድም እንደተባለው ነው፣ ለሰው ብዬ ከምከሳ ወይ ለሰው ብዬ ከምወፍር ወይም አንዳንዴ ደግሞ ለሰው ብዬ ከምለብስ እኔ comfortable በሆንኩበት መንገድ መኖር እንዴት ነው የምለምደው?
በጣም ብለብሳ
ስለዚህ አንዳንዴ ሞዴል የሚሆኑ ሰዎች ወይም የምናነባቸው በዛ በኩል ያለፉ ሰዎች experience የሚያስፈልግ ይመስለኛል። ወይ እነሱ ያለፉበትን መንገድ በግልጽ የሚናገሩበት ቦታና ጊዜ ያስፈልጋል ብዬ አስባለሁ። ስለዚህ ይሄ ጥሩ ጅምር ነው ብዬ ነው
ጅምር ነው።
ትክክል።
የማስበው።
አዎ
ግን ደግሞ interesting ደግሞ ሌላ ምንድን ነው፣ በውፍረት ደግሞ እና በምናምን አይቆምም።
አያልቅም።
አዎ
አሁን እኔ ሁሌም እላለሁ፣ እኔ ሳድግ ደግሞ maybe ከእናንተ ለየት ያለ ብዙም ሰውነት ላይ ትኩረት የነበረ አይመስለኝም። Because ዓለሙም እንዲህ አልተቀራረበም። ገባሽ አባባሌ? ያው አንድ ያበሻ ቆንጅና አለ፣ ቀጥ ቀጥ ያለ ቆንጆ የሚባል፣ ከዛ ውጪ ስለ ሰውነት ብዙም አርዕስት ያልነበረበት ጊዜ ውስጥ ነው I think ያደግኩት። ግን ሌላ ደግሞ አሁን ከሰውነትሽ ደግሞ ሲያልፍ ምን ይመጣል? እኔ አሁን ሁሌ በቃ በተከታታይ ስልችት ብሎኝ ለብዙ ዓመታት የሰማሁት ቆይ አንቺ ግን አታገቢ፣ ገባሽ አባባሌ? እማታገቢው ስለማትፈልጊ ይሁን፣ ባል ስላጣሽ ይሁን፣ ስለመረጥሽ ይሁን፣ ማንም ሰው የሚያውቀው ነገር የለም አይደል?
አዎ
ግን ሴት ከሆንሽ ደግሞ በተለይ ያገኘሽ ሰው በሙሉ በማያቆም ደረጃ ያንን ጥያቄ ይጠይቅሻል እና ጥፋትሽ በመሰለ መልኩ ነው ደግሞ የምትጠየቂው።
ትክክል።
አዎ ጥፋትሽ ነው
ሁል ጊዜ
እና አውቀሽ
የሚል ጥፋትሽ ነው የሚል መልእክት አለው። እኔ እንደውም ሁሌ የምለው እንደው እናትሽ ምን አረጉሽ በህይወት እያሉ? It's like oh my God፣ እኔ
እንዴ
Wow
እናቴን በጣም ወድ ሰው ነኝ።
ለእናት ነው
ጸጸት እንዲሰማሽ
ግን ለእናት ነው እንዴ
ጸጸት።
ትደረጊያለሽ።
ትዳር የምንይዘው?
ለእናት ግን አይደለም ትዳር የምትይዥ።
ለእናታችን እንዴ?
ለምን አታገቢም ሲሉኝ እንዳልፈታ እላለሁ።
ከዛ ይቀጥላል።
ገና ሳታገቢ ስለ መፍታት ለምን ታስቢያለሽ ይሉኛል። አይ ማለት ይሄንን ነው በኋላ ገብቼ ከምፈታ አዎ እስቲ ቆይ።
ቅድመ ዝግጅት ነው፣ ቅድመ ሁኔታ
ከዛ ደግሞ እንደው ባገኝተው ይመስላችኋል እላለሁኝ። እሱም አያርማቸውም።
አያቆመውም።
አይቆምም።
ከዛ ግን የመጨረሻ መፍትሄ የሆነልኝ ምንድን ነው? አምጡልኝ።
ባል
ከዛ ገና ሲመጡ አምጡልኝ ስል፣ ሲጠይቁኝ አምጡልኝ ስል፣ መጨረሻ ላይ የእውነትሽን ነው እንዴ አለችኝ አንድ ዘመዴ። አዎ እውነት እውነቴን ነው አምጪልኝ አልኳት። የሰው ሰው ማምጥቼ እሳት ውስጥ አልጨምርም፣ ራስሽ አምጪና ክተችው በቃ።
አለቀ።
አስቢ፣ አለቀ።
ንግግሩ እዛ ጋር በቃ።
መፍትሄ የሌለው ግን ለረጅም ጊዜ ላይሽ ላይ ጫና የሚያሳድሩ ንግግሮች ናቸው በብዛት።
ቅድም አንድ ነገር share ልታረጊ ነበር ከኛ ጋር አረግሽ እንዴ?
አይ አላረኩም።
እስቲ በይ እስቲ ቀጥይ።
የውይ የውሃ ማሳረሩ
ታረሻሽናለሽ። አዎ
እኔ እንግዲህ ሳድግ ቤት ውስጥ ከአምስት ወንድ ጋር ነው ያደግኩት። ስለዚህ ይሄ ማለት
ወንድሞች ማለት
የኔን ውሃ ማሳረር
ፈልጌዋለሁ እኔ።
ስንት የሰማችው?
ለማስነገር የምታደርጊው ጥረት
በጣም።
የወንድ ባህሪ ተላብሼ ነው ያደግኩት ማለት ይቻላል። የታላላቅ ወንድሞችን ሹራብና ጫማ ምናምን አድርጌ የሚሄድበት ጊዜ አለ ትምህርት ቤት። እና ምግብ ማብሰል ጋር ሲመጣ በጣም እስከ ቅርብ ጊዜ ድረስ ብዙም አያስደስተኝም። ምክንያቱም አለ የሚሰጡ አስተያየቶች፣ ቅድም የተናገርናቸው እናቶች የሚሰጡት አስተያየት፣ ቤት ውስጥ የሚሰጡት አስተያየቶች፣ እህ እቺ ደግሞ ቁም ለቁም እስቲ እንትን አድርጊው፣ እንዲህ ነው የሚደረገው፣ እንዲህ ነው የሚማሰለው፣ አንቺማ ኧረ እንደምንም አይሳካልሽ፣ አንቺ አሁን ለባል እንደ ታበያለሽ፣ የሚያገባሽ የለም። ይሄ ነገሮች በጣም ይደጋገሙብኝ ነበርና ውሃ ታሳርራለች እቺ ምናምን እየተባለ
ደስ አላት ቤት ያልሽላት ዋዛ
Every time ሁሉ ጊዜ ስትዩ ሁሌ ነው የሚያስቀኝ።
ውሃ ማሳረር እና
ውሃ ማሳረር። Oh wow. How is that even possible?
ውሃውን ትጥጂውና ጥለሽው ስትሄጂ ይንጨረጨራል።
በጣም እና ያልቃል።
ብረት ድስቱ ነው፣ ሌላ ታሪክ የለውም።
ማማሰል የማይጠይቀውን
ማማሰልን የማይጠይቀውን ማማሰል ካለመቻል የተነሳ፣ no, ማማሰል አይደለም፣ ሲፈላ ብድግ አድርጎ ቁጭ ማድረግ ካለመቻል የተነሳ you're having fun እና እንዴ ሴት ለካ የምትሰራው ለባል ነው እንዴ? ባይገባስ ምን ያደርጋል?
እውነት።
የባልን ሆድ ለመሙላት ነው እንዴ cook የማደርገው? ለእኔ እንደሆነም እበላው አላጣም። እና የምሬን ነው፣ cooking በጣም ነበር የሚያስጠላኝ። ግን እንዳልነው ጠልቼው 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 አልፌ አልፌ የሆነ እድሜ ላይ ስደርስ ነው cooking ማለት ለካ ሕግና ስርዓት የለውም። እንደፈለግሽ አድርገሽ cook አድርገሽ creative ሆነሽ እንዴት የሚወደድ ስራ መሆኑን የገባኝ ከሆነ እድሜ በኋላ ነው።
በጣም እንደውም creative
በጣም ትልቅ 30ዎች ውስጥ ከገባው በኋላ ነው።
Feedback የሚባል ነገር አለ፣ ወይም ደግሞ ግብረ መልስ የሚባል፣ በአማርኛ ቃሉ ግብረ መልስ ነው።
ግብረ መልስ።
እና ግብረ መልስ መስጠት ወይም ደግሞ feedback መስጠት የሰው ልጆችን ከሚያሻሽል ነገር አንዱና ትልቁ ነገር ነው። ብዙ ጊዜ ደግሞ ደፍሮ እውነት የሚነግርሽ ሰው ገባሽ ስለሌለ እንደዛ ሲሰጥሽ ትሻሻያለሽ፣ ታድጊያለሽ።
አዎ አዎ
ግን ምን አይነት ግብረ መልስ የሚለው ላይ ያሰብንበት አይመስለኝም። እንደ ኢትዮጵያውያን impact ኣችንንም የምናውቅ አይመስለኝም። ጣል አድርገውሽ ያን ብለውሽ አንቺ ግን ቀኑን ሙሉ እዛ ላይ ውለሽ ሄድ ብለው ሄደዋል።
አዎ።
የራሳቸውን ነገር ላይ እንዳታይባቸው ቶሎ እንዳገኙሽ ቋ ትደረጊያለሽ። አንዳንዴ ምንድን ነው እንደዚህ ያለ፣ ዛሬ ደግሞ የለበሽው አለባበስ ምንድን ነው፣ ፀጉርሽን ሰብሰባ ታሪክ ምንድን ነው ብለውብሽ አንቺ ገና አየር ሳትስቢ ሳታገናዝቢ ሄደዋል።
ሄደዋል።
እና ለምንድን ነው የተነገረኝ ብለሽ ስትጠይቂ እንዳለችው ግብረ መልሱ
Yeah, it's not about you. ስላንቺ ሳይሆን ጉዳዩ ስለነሱ እንደሆነ ቆይተሽ ነው የሚገባሽ። ግን እነሱ ከሄዱ በኋላ ያ እስኪገባሽ ድረስ አንቺ ግን ወደድሽም ጠላሽም የሆነ ነገር አዎ
የሚገባሽ አሰላስለሻል፣ እያሰላሰልሽ ነው የምትኖሪው። እና ለምንስ የሚገባን ይመስለናል፣ የምንችል entitled የሆነን ይመስለናል።
እሱን ቤቲ ስትል ነበረ። መብት ለምን መሰለኝ?
መሰለን። አዎ።
አዎ፣ ብዙ ጊዜ ሰዎች መጥተው እንደፈለጉ ነው የሚናገሩት፣ አያስቡም። ወይም ቅድም ለመግለጽ እንደሞከርነው ከኋላ ያለውን ነገር አያውቁም።
ምን ያመጣል ብለው
እንደገና ከተናገሩትም በኋላ ደግሞ ይሄ ሰውዬ እንዴት ነው ይሄንን አነጋገር የሚወስደው የሚለውንም ነገር አያውቁም። So አንዳንዴ በስራም ይሁን በአካልም ይሁን የሚሰጡት አስተያየት በጣም ይጎዳል ሰውን። እና አንዳንዴ ሰዎችን ሳያቸው መብታቸው ነው የሚያደርጉት እንደዚህ አይነት አስተያየት፣ የሚጎዳ አስተያየትን ለሰው ለመናገር። እና ይሄ አስተያየት አንዳንዴ በጎ አስተያየት ቢሆንስ፣ ሰውን የሚያሳድግ ቢሆንስ፣ የሚያበረታ ቢሆንስ፣ መቀየር አንችልም?
አዎ ምን አለበት ምን አለበት ችግሩ? እንችላለን።
የሰውየውን ቀን ደህና ማድረግ አንችልም? ከምናበላሽ።
በጣም አዎ፣
አዎ
ስለዚህ
የሰውየውን ቀን ወይም የሴትየዋን ወይም የልጅቷን ወይ የልጁን ቀን ቀን ደስ ብሎት የሚሉ ውይ የኔ ቆንጆ ዛሬ እኮ እንዲህ ያደርጋል በጣም ደስ ይላል ብለሽ ብትይ ያቺ አንድ ትንሽዬ positive ቃል
በተለይ ልጆች ላይ ደግሞ
በጣም
ቀኑን ሙሉ ይዛ ልትሄድ ትችላለች።
አልብቴ አንዱም እኮ ትልቁ ጉድለት እሱ ነው አይደለ? አሁን በ appreciative inquiry የሚባል ትምህርት አለ። አድናቆታዊ መጠይቅ ማለት ነው። Appreciative inquiry መጠይቅ ማለት ነው።
አድናቆታዊ መጠን
እና theory ነው እንዴ!
ሁሉ ነገር ለምንድን ነው የረዘመው በአማርኛ ሲሆን? ቆይ
አንቺ ደግሞ አማርኛ
እንትን ስላላለው በደንብ እኮ ግን ስላልተጠና ነው።
ታዲያ እንደ ፈረንጅና በሁለት ቃል ብቻ
ረዘም እናድርገው።
አፍ ሞላ ማድረግ አለበት።
ማድረግ አለበት።
አዎ።
እና ደግሞ ስነ ጽሁፋዊ ስሜቱም ጎላ ብሎ መታየት አለበት።
እንዲህ በቀላሉ አናወራም። አንዱ ሁላችን እንድንማር የሚፈልገው ነገር ምንድን ነው? The language we use creates our reality። የምንጠቀምበት ቃላቶች ሁነትን ይፈጥራሉ፣ ክስተትን ይፈጥራሉ። ቃል በራሱ ሊያነሳሳ ይችላል፣ ሊጥል ይችላል፣ ሰላም ሊፈጥር ይችላል፣ ጦርነት ሊያነሳ ይችላል። እና አንዳንድ ጊዜ ቃል አቅም እንዳለው የምንረሳ ይመስለኛል። ገባሽ አባባሌ? ለዚህ ይመስለኛል ሰዎች እንደመጡ እንደፈለጉ የፈለጉትን ቃል ላይሽ ላይ ጥለውብሽ የሚሄዱት።
አዎ፣ አሁን ወደ እኔ ልጅ ታሪክ ብመለስ 9 አመቱ ነው።
Sorry.
የአራተኛ ክፍል ተማሪ ነው። ሶስተኛ ክፍል ወደ አራተኛ ክፍል ሊያልፍ ነው አሁን። ስለዚህ እሱ ላይ የተፈጠረውን ነገር ሁልጊዜ እኔን ራሴ ይረብሸኛል። አሁን ቤት ውስጥ ቅድም መቲ እንዳልሽው ምንም ችግር የለብህም፣ ደህና ነህ ምናምን የሚባል ነገር ይባልና ትምህርት ቤት ይሄዳል ልጁ።
እንጂ በጣም
ከትምህርት ቤት ሲመለስ ሌላ ልጅ ነው።
ሌላ ልጅ ነው።
ምክንያቱም ከአካባቢው የሚሰበስበው information እኛ ከሰጠነው information ጋር ተቃራኒ ነው፣ አይገናኝም።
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 ስለዚህ confused ሆኖ ግራ ገብቶት ነው የሚመጣው። የትኛውን ነው መውሰድ ያለብኝ? የ family ውን ነው መውሰድ፣ የቤተሰቤን ነው መውሰድ ያለብኝ ወይስ የትምህርት ቤቱን? ስለዚህ የሆነ ቀን ተነስቶ እኔ ትምህርት ቤት አልሄድም ከዛሬ ጀምሮ mommy አለ። በቃ ቀጥታ በቃ አልሄድም።
አልሄድም በቃ አለ።
ለምን ሲባል እዚህ ይሻለኛል። ስለዚህ አስተማሪ መምጣት ከቻለ እኔ እዚህ ነው የምማረው፣ ትምህርት ቤት አልሄድም።
እና ምን ያርግ ታዲያ?
በቃ እዚህ ነገር ላይ ደረሰ። በኋላ ግን ያው አግዘነው ረድተነው ትምህርት ቤት ተመለሰ። ግን አንዳንድ ጊዜ ምንድነው የ9 ዓመት ልጅ እንደዚህ በሰዎች የሚጎዳ ከሆነ ምን እያደረገ ነው?
Exactly.
እና የሚገርመኝ ደግሞ
ያውም አንቺ እኮ ስለገባሽ ነው ቤቲ የረዳሽው።
Exactly.
አዎ በደንብ በጣም
ብዙ ልጆች ግን ለቤተሰብ የማይነግሩ፣ ገባሽ አባባሌ፣ እርዳታ የማግኘትም እድል የላቸውም።
እድልም የላቸውም። ቢነግሩም ምን ያህሉስ ቤተሰብ ነው ይሄኛው ነገር ገብቶት ማስተካከልስ የሚችለውና
ምን ያህሉ ቤተሰብ ይገባዋል የሚችለው
በጣም
ቁስሉን ይዘውት ነው የሚሄዱት የሚያድጉት
የሚያድጉት?
አዎ።
እና
አንዳንዴ በጣም የሚገርመኝ ነገር ልጆች ብቻ ሳይሆኑ ወላጆች እናቶችም ልጁ በቆመበት አስተያየት የመስጠት ነገር በድፍረት፣ ለዚህ ነው entitled ናቸው።
ድፍረት
አዎ መብት ነገር
የሆነ ነገር ለማለት እንደ መብት ነው የሚያዩት። ምግብ አትቀንሽለትም እንዴ እዛው ፊት ለፊት የሚሉ አንዳንድ ሰዎች አሉና የዛ ቦታ ላይ መልስ ራሱ ለመስጠት ግራ ይገባል።
ይደፍራል።
ምክንያቱም inappropriate የሆነ ቋንቋ ነው። በቃ ምግብ አትቀንሽለትም ማለት ወይ ልጁ በጣም ከአቅሙ በላይ እየበላ ነው የወፈረው አይነት ነገር
ያው አለማወቅም እኮ ነው።
ነገር ነው እኮ።
ይሄ እንደዚህ
ነው
አዎ፣
የውስጥ ሰውነትሽ
የያዘውና
በተዘዋዋሪ እኮ እሱ ነው።
ሲተራመስ ነው እያበላሽው ነው።
exactly። እና ልጆቹ ምን ይሆናሉ? ወዲያውኑ ያን ነገር ሲሰማ እሱ አልበላም በቃ ምክንያቱም ሰማ።
ሰምቷል።
ስለዚህ ልጆች ፊት የምናደርጋቸውን ነገሮችና የምንጠቀምባቸውን ቋንቋዎች በጣም መጠንቀቅ ያስፈልጋል።
በጣም መጠንቀቅ ያስፈልጋል በቤተሰብ።
ምክንያቱም nurture ማድረግ ማሳደግ ነው
ምን መጣልኝ መሰለሽ እንደሱ ስትይ ይሄ ድፍረት ምናልባት ዝም እያሰብኩ ነው ከስልጣኔ ጋር እያያዛል ወይም ከ modernization። ምን ያስቅ
I know well.
ግን የተጣመመ ስልጣኔ ከሆነ ነው እንደ መጣመም ያለ ስልጣኔ።
እያያዛል። ምክንያቱም አይደለም ትክክለኛ፣ አይ no, እንደዚህ ማለት አይደለም። ስልጣኔ የምልሽ ጸደኒያ አለ ማለት መሰልጠንን ይጠይቃል።
አዎ፣ አለማለት።
ኦ እሺ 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 ገባኝ
ምክንያቱም
ስለዚህ you flip
ገባኝ ገባኝ።
precisely because ምን ሰምቻለሁ፣ አንዱ modernization የሚባለው በከተማ ውስጥ በተለይ ስትኖሪ የሌላውን አፍንጫ አለመንካት ነው።
አዎ።
Proximity እና density ነው አይደል እንዴ? የሌላ አፍንጫ መንካት ማለት በግድ መነካካት ማለት አይደለም። ይሄ አስተያየት መስጠት ራሱ በሰው ቦታ ላይ ገብተሽ እሱ ራሱ ምናልባት አልሰለጠንም ወይ
የሚል ጥያቄ ያመጣል።
አመጣብኝ። አዎ
ልክ ነሽ እኮ፣ አንዳንድ ጊዜ በጣም ንቃተ ህሊና ሲዳብር ትክክልና ስህተት የሆነውን ነገር ማወቅ ነው አይደል? በራሱ አንዱ
ነው እንጂ
መሰልጠን የስልጣኔ አንደኛው አካል
መሰልጠን ማለት ይሄ ነው።
ምልክቱ እሱ ነው።
ስለዚህ መሰልጠን በራስሽ ጉዳይ ላይ ብቻ እንድታተኩሪ ደግሞ ያደርግሻል።
ያደርጋል።
ሌላው ጉዳይ ላይ፣ ሌላው ቢዝነስ ላይ ወይም የሌላ ሰው ነገር ላይ ገብቶ comment
አትገቢም።
አትገቢም።
አለማድረግ እንዳልሽው ነው። በቃ መሰልጠን exactly እንደሱ
የግል ነገርሽን ከፍ ታደርጊያለሽ። ሰው የሚማር ከሆነ ይማራል ካንቺ እንጂ አፍንጫሽን የሰው ህይወት ውስጥ መክተት
አዎ። በዛ ላይ
ስልጣኔ የለም።
exactly
መብታችን መብትና ኃላፊነትንም ማወቅ ነው መሰልጠን ማለት። መብትሽን ታውቂያለሽ፣ ግን at the same time ኃላፊነትሽን ደግሞ ስታቂ፣ ያንቺ ቃል ምን ያህል ኃላፊነት እንደሚጥል ስታቂ ወይም ድርጊትሽ ከራስሽ አሳልፈሽ ታስቢያለሽ። እና እንደዚህ አይነት ነገሮች tackle ማድረግ በተለይ በልጅ አእምሮ በጣም በጣም ከባድ ነው።
ከባድ ነው።
ከባድ ነው።
በጣም። እና እንደውም እኛ ሀገር ሆኖ treat አላደረግነው ምናምን እንጂ እኔ በጣም የገባኝ የእንደዚህ አይነት case ምን ያህል ከባድ እና ምን ያህል ሳናውቀው ውስጣችን እንደሚገባ የገባኝ አንድ ጊዜ I think 21 አመቴ ነበር መሰለኝ፣ 20 21 አመቴ ላይ አንዲት ጓደኛዬ ጋዜጣ ላይ ትጽፋለች around that። ከዛ ጋዜጣ ላይ የጻፈችው ምንድን ነው፣ የሆነ ሰውዬ ኢትዮጵያዊ ሳይንቲስት interview አድርጋ ነው። ሰውየው ምን አጥንቷል? ጫት የሚቅሙ ሰዎች በጣም ከሲታ ናቸው።
ከዛ ሲመለከት appetite ኣቸውን ለካ suppress ያደርገዋል ጫቱ። ስለዚህ ጫት ውስጥ appetite suppress የሚያደርግ ኬሚካል አለ ብሎ አጠና ማለት ነው ብሎ ሲያጠና እውነትም አገኘው እና ለየ። ይሄ ምንድን ነው ሱስ የሚያስይዘውንና ያኛውን
የሚያከሳውን።
የምግብ የሚያከሳው።
የሚያከሳውን ለየውና ከሚያከሳው ማክሻ መድኃኒት ፈጠረ እና በብዙ በእንስሳት ላይ ምናምን ሞከረ። መጨረሻ ላይ ፓስተር ኢንስቲትዩት ሄዶ ፓተንት ሊጠይቅ ሰው ላይ ልሞክር ብሎ፣ ይሄንን ታሪክ ሰምታ ጓደኛ interview ያደረገችው ደወልኩላትና ይህን ሰውዬ ካላገናኘሽኝ አልኳት። ምክንያቱም በቃ at that point በጣም imagine የ21 ዓመት ልጅ የ21 ደክሞኛል already። እንግዲህ እግዚአብሔር ያሳያችሁ at that time ስለ ሰውነት አዎ ስለ እኔ መወፈር I was exhausted።
አስተያየቱ በዝቶ በዝቶ በዝቶ።
ስለዚህ አገናኘኝ አልኳት እና ሰውየው አላመነም ሲያየኝ በስ ያወራሁለት የሳልኩለት መቲ አዎ እና ቢሮ መጥቶ ብዙ ሰዎች ነበሩ።
ስለ ራስሽ ያልሽው
ሲጠይቅ መታሰቢያ የምትባል ልጅ አሁን ትመጣለች፣ ስትመጣ አስገቢያት አላት secretary ውን። ሲላት ኦ አለች እቹትና አለ እና ዞር ብሎ ሁላችንም እንደዚህ ያየና no, no, መታሰቢያ የምትባል ልጅ ትመጣለች፣ አልነገራትም ምን አይነት ልጅ፣ no, no, እቹትና ስትል አቤት ብዬ ስነሳ አየኝና ነይ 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 ብሎ አንቺን ቆይ በደንብ ነው ማወራሽ አለና ቢሮ ይዞኝ ገብቶ በሳይንስ፣ በባህል፣ በ aesthetics በምንም አንቺ overweight አይደለሽም፣ obese ነኝ ብዬ ነበር የደወልኩለት። እና ከዛ ያንቺን ነገር በጣም በቃ ከልክ በላይ ወፍራም አይደለም ግን ከልክ በላይ even scientifically።
Obese ማለት ምንድን ነው በአማርኛ? ከልክ በላይ ወፍራም።
ከዛ ያንቺን ጉዳይ በመድኃኒት አይደለም የሚፈታው፣ ጭንቅላትሽ ውስጥ ነው ይሄ መልክ ያለው አንቺ የምትስዩ ነገር። ስለዚህ አንቺን ማከም ያለብን ጭንቅላትሽ ውስጥ ነው ያለኝ። እና ከዛ በጣም ብዙ ነገር ነው የነገረኝ። ግን መጨረሻ ላይ ምን ያለኝ ትዝ ይለኛል፣ ግድ የለም አንድ 4-5 ዓመት ቢቀርሽ ነው አለኝ። እና ለምኑ ስለው ህይወት ከሰውነትሽና ከመልክሽ በጣም በላይ እንደሆነ ልትገነዘቢ፣ it's way more than life is way more than your looks አለኝ። እውነትም twenties ወደ 20ዎቹን እያጋመስኩ እየጨረስኩኝ ሲሄድ ቀስ ቀስ እያልኩ ከዛ ውስጥ መውጣት ጀመርኩኝ። እስከዛ ጊዜ ድረስ ግን የእውነት የጭንቅላት ሕክምና ነበር የሚጠበቅብኝ።
የሚገርመው እኮ የሌላ ምስል ፈጠርሽ ማለት ነው።
አዎ።
ስለ ራስሽ የሌለ ምስል ጭንቅላቷ ውስጥ።
መቀበል አቅቶሻል ማንነትሽን።
አዎ።
አንቺን እውነተኛው ማንነትሽን መቀበል አቅቶሽ ነው። ጭንቅላትና ሰውነት ማንነት አለመገናኘት ነው።
ምክንያቱም አስቢ እድሜ ልክሽን ዱባ፣ ወፍራም፣ ዶጮ፣ እንስራ፣ ጋን እንዳልኩሽ እንደዚህ ስሞች እየሰማሽ እያደግሽ
ትንሽ አይበዛም?
እንደገና
ከአስተማሪ
ይሄ ወንዶች ይባባላሉ ወይ? ለምሳሌ ሲገናኙ እንዴት ነህ እባክህ ከሳ ጠቆርክ ምናምን ይባባል።
ምናልባት six pack ካወጡ ያኔ ነው እንጂ እዛ ከደረሱ
Six pack ምን አለ መሰልሽ፣ ይሄ ወንድነትን ማሳያ ነገር ላይ ነው በብዛት communicate ሲያደርጉ የምታዩ። የሆነ ስፖርት ቤት አሁን እንዳለችው አያለው። ስፖርት ቤት ስናይ ምናምን ያው ይገማመታሉ፣ ጡንቻ ምናምን አንዱ አንዱን ያሳያል። የሆነ exercise አሁ እንዲህ ነው መሆን ያለበት አምሮባል ምናምን አለች፣ ቦታ ቦታ አለች። የሚያስቀኝ ይሆን አይሆን አላውቅም። ስንት በስመ አብ ትላንትና የጠጣ ነው ምናምን እቺ የወንዶች መገማመቻ አለች። ወንድነት የምትገለጽበት ነገር ላይ focus ይደራረጋሉ እንጂ አሁን እንደኛ እንደዚህ detail oriented አይደሉም።
አስተያየት ግን እንደዚህ እንደልባቸው ይሰጣጣል።
Detail ገብተን እንግዲህ ሴቶቹ እንዴት ነው detailed ነን አይደል እንዴ? የሰው ስነ ልቦናም ተመራማሪዎቹ የሴቶች ጭንቅላት ዝዝ ነው የሚለው ነው የሚባለው። ወንዶች አንዳንዴውም ምንም የማያስቡበት moment አላቸው ይባላል አይደል? Nothing moment የሚባል አለ እና detail oriented ስለሆነን እዚህ ጋም ያንቺን ልብስ ያምረናል፣ ያንቺ ምንትን ያምረናል፣ ጸጉርሽ ያምረናል፣ ከሳሽ ወፈር
ታዲያ ለምንድን ነው detail oriented ከሆነን ደግሞ ምነው ከሳሽ ምነው ጠቆርሽ ከመባባል ምነው ይሄ ያማረብሽ ብለን ያማረውን አይናችን የማያየው ለምንድን ነው? Because እኔ እንደ ህብረተሰብ በሌላም ነገር እንደሱ ነን ብዬ ስለማምን ነው። ሰዎችም ወደ ላይ የማይወጡት ከፍ የማይሉት ብዙ ጊዜ አይደለ ከአይን ይሰውርሽ ተረቶቻችን ራሳቸው ጥሩ ነገርን የሚያወጡ አይደሉም አይደል? የሰውን ማንነት ስብና ሊሆን ይችላል፣ ችሎታ ሊሆን ይችላል፣ ንግድ anything ሊሆን ይችላል።
ዛፍ ያደርቃል ይባላል።
ማሞገስ ባህላችን አይደለም ወይ?
ባፍ ይሄዳል የሚባለው ነገርም አለች እንደ እና ሲሞገስ
ግን አዎ፣ እኔ የሚመስለኝ በሁለት መንገድ ማየት እንችላለን መሰለኝ። አስተያየት የሚሰጡ ሰዎች በብዛት ምናልባት ያደጉበት መንገድ እነሱ አስተያየት እየተሰጠባቸው ከሆነ አስተያየት ለመስጠት ብዙ ጊዜ ሊቀላቸው ይችላል። ወይም በዛ በአስተያየት እነሱ አልተጎዱም ወይም affected አልነበሩም። አንዳንዴ ደግሞ ሁላችንም ባደግንበትና በተማርንበት ራሳችንን protect የምናደርግበት መንገድ አለ። አንዳንዴ ደግሞ ለሆነ ሰው protection ይሆናል። ቅድም ስንናገር ቀድሞ ነገር
አዎ፣ እንዳይባል ቀድሞ
እንዳይነቀፍ።
ማለት እንዳይነቀፍ ሌላውን መንቀፍ protection ይሰጠኛል ወይም ራሴን የምጠብቅበት መንገድ ነው ብሎ የሚያስብ ሊሆን ይችላል። እና የተለያየ ነው የሚመስለኝ እኔ።
እና ደግሞ socialized የሆነው እንደ ሴቶች የውጭ እይታችን ላይ ነው ትኩረት፣ ሴት ላይ ውስጥሽ ላይ አይደለም አይደል? ትኩረት ሰው እኛም ሳናስበው እዛ ወጥመድ ውስጥ ነን።
ትክክል።
የውጭ እይታችን matter ያደርጋል፣ ትልቅ ቦታ ይሰጠዋል። ገባሽ አባባሌ? እኛም ሳናስበው እንሰጠዋለን። ለዚህ ሊሆን ይችላል።
ግን ብዙ ጊዜ አስተያየት የምንሰጥበትን መንገድ ስመለከት ምንድነው የሌሎች ነገሮችም የሌሎች ባህሪያችን ነጸብራቅ ነው። ለምን ብለን አንጠይቅም፣ Reflect አናረግም።
Absolutely.
ይሄ ምን ያስከትላል ከዛስ አንል። I'm sorry ግን በጣም በአብዛኛው ስንኖር በግልብ ነው የምንኖረው። ላይ ላዩንን ግልብ ይሄ በቃ ግልብ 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 አዎ።
በቆም ብለን
በስሜት ነው።
እና
ቆም ብለሽ
አናስብም።
ቆም ብለሽ okay ይሄን ባረግ ይሄን ባረግ መኪና አነዳዳችን ላይ፣ ምክንያቱም እኔ አሁን እዚህ ጋር ዘጋ እዚህ ዘጋል ዘጋል እንደውም በቃ ትራፊክ ውስጥ ድረስ 20 ደቂቃ እዚህ ቆማለሁኝ።
አታስቢም፣ በስሜት ነው የምትሄጂው።
ግን 2 ሰከንድ እኔ ቆም ብዬ ይሄኛው ቢያልፍ ከዛ በኋላ እኮ ምናምን ብለን maybe chess መጫወት መልመድ ሳይኖርብን አይቀርም መሰለኝ። ይሄን ባረግ ይሄን፣ ይሄን ባረግ ይሄን ይሄን የሚለውን ለመልመድ ግን በጣም ብዙ ነገራችን ላይ reflect አድርጎ ማየው ነገር ቆም ብለን ረጋ ብለን ጊዜ ሰተን ወደ ውስጥ አንመለከትም። እንዳልሽው impact ኡ ምንድን ነው? ይሄን ባረግ ባላረግ፣ አዎ victimize መደረግም ስለማንፈልግ የተሰማንንም አንናገርም።
በሰው ላይ የሚያመጣው ተጽዕኖ ምንድን ነው?
Comment ሲሰጥሽ አሁን ያልሽው ነገር ግን ደስ አላለኝም ወይም even ካለፈ በኋላ በቀደም ግን እንደዚህ ብለሽ ነበርና you were not kind to me ደግሞ አንልም።
አንልም። ስለዚህ
Superficial መሆናችንም አንዱ
አዎ፣ እኛም
ሰውም ትክክል ነው፣
ማሳያ እሱ ነው።
አናስቆመውም። አዎ፣
አዎ፣
አናስቆመውም።
ጥሩ ነጥብ ነው።
ስለዚህ በምን ይወቁት?
ትክክል መስሎት ይቀጥላል ሰው በምን ያውቃል?
አዎ፣ በምን ይወቁት እንደጎዱን?
ትክክል ሀሳብ
የልብ ልብ ማናወራና ማንጫወት ከሆነ ግን ደግሞ አየሩን ግን ደግሞ መሙላት አለብን። ምክንያቱም ዝምታ
በምን ይሞላ?
ግዴታ ግዴታ መሞላት አለበት።
በምን ይሙላ? አገባሽ አባባሌ?
ግዴታ
ምክንያቱም ዝምታ እንትን ያደርገናል፣ ደስ አይለንም፣ ወይ ደግሞ የእውነታችንን አነጋገርም። ስለዚህ እነኚህ ነገሮች በቀላሉ ካፋችን ስለሚወጡ
ስለዚህ እንደዛ ማንለው ባህላችን ስለሆነ ነው።
አዎ።
ሰው ላለማስቀየም ነዋ። እንዲህ ብልሽ
እነሱ እያስቀየሙን አይደለ?
አይ መጎዳት
በቃ መጎዳት
So why don't we
ይሻላል ብለን ነው እንግዲህ ቻይ
I think confidence
ይሻላል ነዋ።
ዋጥ አድርጊ ምናምን
ስለሌለን ነው።
በራስ መተማመንም ይሄ ነው።
አዎ፣
ቻይ ወጣ
ዋጭ ዋጥ
እንዴ ለምን
ቻይ ትባያለሽ።
ታዩ
አዎ፣ እና
ትባያለሽ?
ትባያለሽ እና ተናጋሪ ነሽ ባል እኮ ነው።
አይ እንዲማ ደግሞ አዎ
እሷ እኮ የሆነ ነገር ሲናገሯትማ ታደርጋለች።
ወይ ደግሞ ደስ እንዳይላቸው ገባሽ? እንዲህ ብያት ተሰማት እንዳይሉሽ እንዳልተሰማው ሰው ለመሆን።
ግን አንዳንዴ ለምንድን ነው ትክክለኛ ነገር የሚናገር ሰውና ትክክለኛ comment በ comment ም ደረጃ የተሰማውን በትክክል የሚናገር ሰው ሳይጎዳ ግን በትክክል የሚናገር ሰው ተናጋሪ ነው፣ ወረኛ ነው፣ ከባድ ነው፣ እሱ አካባቢ እንዳትሄዱ፣ እሷ ጋማ እንዳትደርሱ ለምንድን ነው የሚባለው?
አዎ አዎ አዎ። በተለይ ሴት ከሆንሽ
አዎ፣ በተለይ ሴት ከሆንሽ ትክክለኛውን ነገር አሁን ቅድም ስትይ እንደነበረው እንቅጩን ስትናገሪ no አይ እየጎዳሽ ነው፣ ይሄ ነገር ትክክል አይደለም ወይ ይሄን ነገር ማቆም አለብህ ስትይ ለምንድን ነው የኃይለኝነት ምልክት የሚሆነው?
እቅጩን ከተናገርሽ
ትክክል መናገር።
ምክንያቱም እንደዛ መሆን ትፈልጊያለሽ ወይ እኔም እኮ ትክክሉ እሱ እንደሆነ ታውቂያለሽ።
አሁን እኮ ኃይለኛ ነው የምትመስይኝ አንቺ ራስሽ ስታወሪ ታውቂያለሽ እኮ እንደዛ።
እንደዛ አዎ እንዲህ እንዲህ ስለምል ትንሽ አዎ።
አዎ
ቀስ ብለሽ አውሪ፣ ተረጋጊ።
ግን usually ኃይለኛ ስትባይ እና ትክክሉን ስትናገሪ እንደዛ መናገር ይፈልጋል ሌላው ሰው።
እንደዚህ
Courage ሽን፣ ድፍረትሽን፣ ጥንካሬሽን ያደንቅና ግን እነሱ ያልሆኑትን ነገር ሆነሽ ስለታየሽ ያንን ደግሞ acknowledge ሊያደርግ አይፈልግም።
የተግባቦት ችግር ነው፣ መነጋገር ስለማንችል ነው።
የተግባቦት ችግር ነው እንጂ የክፋትና
ወደ ኋላ ለመመለስ ብዬ ነው።
እኮ ቅድም እኮ ከላይ ከላይ የተባለው ነገር እንደገና ደግሞ መሸፋፈን፣ ትክክለኛ የሚሰማን ነገር አለመነጋገራችን፣ communicate አለማድረጋችን እነዚህን ነገሮች ይፈጥራል።
አዎ አዎ
ግን የሆነ ሰው ደግሞ ይሄን ነገር አልቀበልም
ቢል
እንደ አመፀኛ ይቆጠራል።
ካለ ወይ ክፉ ነው ወይ ኃይለኛ
ነገረኛ ነው።
አመፀኛ ነው፣ ነገረኛ ነው።
ነው፣ አዎ ወይ ነገረኛ ነው። Exactly። ለምን እንደዛ ይባላል።
I think ህብረተሰባችን እኮ assertive ሰው አይወድም፣ የሚያስረግጥ ሰው አይወድም። ታውቂያለሽ፣ ሁሉ ሰው ቀስ ብሎ እንዲህ ብሎ ሰፈፍ ብሎ የሚኖርበት ሀገር እኮ ነው።
እንደ ተጫንሹ ይቆጠራል።
ስለዚህ አሁን ቅድም ባነሳነው issue እነዚህ ሁሉ ባህሪዎቻችን እንደፈለግን የፈለግነውን ነገር comment እንድናረግ ሳናስብ ያደርጉናል ማለት ነው።
አዎ።
የብዙ ነገሮች ድምር ነው። አዎ።
ግን እኮ ለሰው comment ለመስጠት ደፋር ከሆንሽ
መልሱ አይደለም። የእውነቴን እኮ ነው። ማለት ብዙ ነገር ይመስለኛል።
እሱን እኮ ነው የምልሽ። አዎ፣
የሰው comment መስጠት ደፋር ከሆንሽ ሰው ግን መልሶ አስተያየት ሲሰጥሽ ለምን አትቀበይም? ምንድነው ችግሩ? ያኔ ሰሎሜ ዛሬ ምናምን ብዬ ካልኩሽ ይቅርታ ጸደኒያ፣ ይሄ የተናገርሽው ነገር እኮ ግን እንደዚህ ነው ስትይ መቀበል ለምን ይከብደኛል?
ይከብደናል እንደሱ ማለት። አዎ።
ለምን ይከብደኛል? እሷን ቋ ማድረግ
የተናገረው ሰውዬ እኮ አልከበደም።
አዎ፣ maybe ይሄ assertive መሆን የሚባል ያነጋገር style አለ አይደል?
ከቀለለኝ
አዎ።
በተለይ ደግሞ ወይ passive ነን በብዛት ኢትዮጵያውያን ደግሞ passive ነን፣ አዎ፣ ወይ aggressive ነን
በጣም።
አዎ።
ወይ passive aggressive ነን። Passive aggressive ማለት ከሰው ጀርባ ነው የምናወራው።
ወሬ።
ገባሽ አባባሌ? Assertiveness የሚለው ነገር እንዴት እንደሚደረግም አልተማርነውም። በቤትሽ አትማሪውም፣ በትምህርት ቤት አትማሪውም። አሁን ውጭ ሀገር እንደምታውቁት የ assertiveness training ትልቁ ስልጠና የሚሰጥ ቢኖር የ assertiveness training ነው። Assertive መሆን ማለት ሰውን ሳትጎጂ፣ ገባሽ አባባሌ፣ ግን አስረግጠሽ የምትፈልጊውን ነገር መናገር ማለት ነው። እንዳውም ሁሌ ምን በጣም ይገርመኛል፣ ስለ ጥሩ ሰዎች ብንጠይቅ አሁን መንገድ ላይ ወጥተን ማለት ነው፣ በጣም ጥሩ ሰው ነው፣ ድምፁ አይሰማም።
አዎ፣
ድምፅ አለመሰማት የሚያሳዝን ነገር ነው። ገባሽ?
በጣም voiceless መሆን።
ለምን voiceless መሆን ወይ ደግሞ consciously silenced ወይ ደግሞ ራስሽን silence ማድረግ አሳዛኝ ነገር ነው።
አዎ።
ሰዎች ለሰው የሚታገሉት ድምፅ እንዲያገኝ ነው።
አዎ።
ትግሉ ይደረጋል። ገባሽ አባባሌ? እኛ ሀገር ግን እንዲህ በጣም እኮ እንዴት ጥሩ ሰው መሰለችሽ ድምጿ አይሰማም። እና እነኚህ ሁሉ ነገሮች ይሄ ለምን አንመልስም፣ ለምን የማንፈልገውን ነገር አንናገርም የሚል ነገር ላይ ተጽዕኖ ያላቸው ይመስለኛል።
Wow.
ብዙ ነገሮች አስተዋጽኦ የሚያደርጉበት ነገር ነው።
አዎ፣ even ላስተያየቱ።
ቅድም አዎ ለአስተያየቱ ቅድም እንዳልነው አቅልለን እንደጀመርነው አይደለም።
አዎ።
ገባሽ አባባል? ቅድም የመሰለ እንዲህ ምን አለ እንዲህ ባይሉ ነገር ተብሎ የምንል ነው።
አዎ። አዎ።
ግን እያየን ይሄድ ነው። በዚህ ሂደት ውስጥ ካስተዳደግ በዩ፣ ካነጋገር በዩ፣ ከግልጽነት በዩ፣ ከብዙ ነገር ጋር እንደሚያያዝ ነው። Because ከምን ተነስተን ወዴት
እዚህ ጋር ገባን።
አይ ነው ግን ይሄ ነው ቅድም ያልኩት reflect ማድረግ፣ ቆም ብሎ ማሰብ፣ መተንተን፣ sequence ኡ።
እንደሄድን ቆም ማለት
አሁን ይሄ ሁሉ ነገር እኮ የመጣው አስተያየት ሲሰጡ impact ኡን አልተገነዘቡትም።
አላወቁትም።
ኃላፊነት እንደሆነ አስተያየት መስጠት እንዴት አልገባቸውም ብለን ነው። ግን ለምን ተብሎ ሲተነተን አይሽ እያንዳንዷ የምናረጋትን ነገር ለምን፣ እንዴት፣ ከዛስ ይሄ ቢሆን ይሄ ቢሆን ውጤቱ ብለን እኮ ብንል እያንዳንዷ የምናረጋትን ነገር በደንብ ከዛ በኋላ conscious ሆነን ማድረግ እንችል ነበረ።
አዎ ትልቅ ኃላፊነት።
So
ይሄ
እንትን ለይተን
ሁሉ ነገር layer አለው።
calculation ግን አሁን ስንት ጊዜ የሚፈጅ ይመስልሻል?
ስትለምጁ ቀላል ነው። ስትለምጁ በጣም ቀላል ነው።
እኔ ደግሞ ምርጫ ነው የሚመስለኝ፣ ቀላል ይመስለኛል። ምን አይነት ሰው መሆን እፈልጋለሁ?
አዎ። ልንናገር ስንል ወይ በስመ አብ ይሄማ ይችን ልጅ ቢሰብራት ከዛ በኋላ እንዴት ነው ከራሴ ጋር የምኖረው? So ጥያቄዎቹ ይለያሉ እንጂ at the end of the day ምርጫ እየመረጥን ያለ ነው እና እያንዳንዷ የምንሰራት፣ የምንናገራት፣ ካፋችን የምትወጣዋ ነገር ወይ ትሰብራለች ወይ ትገነባለች። በጣም እና ደግሞ እድሜ ልክ ነው። Impact ኡ በጣም በጣም ረጅም ጊዜ ነው የሚፈጀው።
ረጅም
ግን እንደሱ ብሎ የሚጠይቅ ሰው አለ?
ራስሽን ማወቅ ነው፣ ራስሽን መጠየቅ ነው።
ብሎ ብንጠይቅ ለምሳሌ አንዷ ስራ really እንደዚህ አይነት ተጽዕኖ ነው እንዲ ያለኝ በሰው ላይ፣ ምን አይነት ተጽዕኖ አድርጌ ልለፍ? ሁሌ ምን ብዬ አስባለሁ፣ ግብረ መልስ እኮ ስጦታም ሊሆን ይችላል። ለሰው ስጦታ ብለሽ ብታስቢ ማለት ነው። ገባሽ አባባሌ? ምክንያቱም የሚገነባኝ፣ ወደ ላይ የሚያረገኝ፣ even ጎዶሎዬን የሚነግረኝ ግን ሲነግረኝ በማያጠፋኝ መንገድ፣ በማይጨርሰኝ፣ ገባሽ አባባሌ፣ መንገድ የሚነግርሽ ሰው እኮ ስጦታ እንደሰጠሽ ነው።
አዎ።
እና አንዳንዴ ምን አስባለሁ፣ ቆም ብሎ አሁን ሁሉ ሰው አሁን ማለት ነው ውይ ስጦታ እኮ ነው፣ ምን ስጦታ ልስጥ ቢል I think ደስ ብሎት
ትክክል ትክክል
አዎ።
የሚያደርገው ይመስለኛል።
ትክክል።
በተለይ ልጆቻችን ላይ ማለት ይሄ ነገር serious ነው።
አዎ።
Serious መሆኑ ሁሉም ሰው ማወቅ አለበት። የአሁን የምንለው ነገር ምን አይነት ሰው እንደሚሆኑ በኋላ ላይ ይወስናል።
ይሄ ሁሉ እንግዲህ conversation ኣችን ምንድን ነው? ልጆቹ በእንዲህ አይነት ስቃይ ውስጥ ነው የሚያልፉት እና ግዴታ አንደኛ 30 ምናምን ላይ እስኪደርሱ ድረስ መቆም አለበት።
እስኪደርሱ መቆም የለበትም።
ምን አለ ከልጅነታቸው it's okay በቃ ችግር የለውም የሆነ ትደርሳ it's okay በቃ ችግር የለውም እያለ እንዴት እናሳድጋቸው?
እያንዳንዱ ሰው በራሱ ቆንጆ ነው። አንድ ቀለም አበባ ቢኖር ባለም ላይ እንዴት ነው ቆንጆ ሊሆን የሚችለው?
እና መለኪያውንስ ማን ያስቀመጠው?
መለኪያውንስ ማን ነው የሚያስቀምጠው? ሰው ራሳችን ባወጣናቸው መለኪያዎች እየከተትሽ ሰው እንደፈለገሽ ቅድም እንዳልሽው ቆም ሳትይ ሳታስቢ ሰው ላይ የሚወረወር ነገር ይጎዳል።
ያው
ስለዚህ ማሳረጊያው
ቤቲ።
I think ማሳረጊያው የሚሆነው ወላጆች ከልጆቻቸው ጋር በቅርበት መስራት አለባቸው። በእንደዚህ አይነት ነገር እኛ ባለፍንበት መንገድ ወይም እኛ ተሳስተንም ባጠፋነው መንገድ እንዳይሄዱ እኛም እየነገርናቸው፣ በእንደዚህ አይነት መድረክ ደግሞ እየተነጋገርን፣ ከዚህ በኋላ ደግሞ ሌሎች ሰዎች ደግሞ የሚሉትን እየሰማን share እየተደራረግን የምንሄድበት ነገር በጣም ያስፈልጋል። ለዚህ ነው ዛሬ ሰሎሜ ፈቅዳ
እየጀመርነው።
የጀመርነው ነው የሚባለው።
በዚህ show ላይ እኛም involve ሆነን ደስ የሚል ጊዜ ያሳለፍነው።
አዎ በጣም። ሌላ ግን ባንቺ ላይ መጨመር የፈለግኩት ልጆቻችንን መርዳት እንዳለ ሆኖ ልጆቻችን ግን ከምንለው ይልቅ የምናረገውን ነው የሚያዩት።
Absolutely.
ስለዚህ እኛ አላስፈላጊ አስተያየት ሰው ላይ ጥሩ ያልሆነ ቀና ያልሆነ እኛ የምንል ከሆነ እነሱ ደግሞ ትምህርት ቤት ሄደው ቅድም እንዳልሽው ሌላ ልጆች ላይ ይሉታል።
ይላሉ።
እውነት ነው።
ስለዚህ ካፋችን የሚወጣው ነገር ብንጠነቀቅ፣ because አይተው እነሱም ወደዛ ስለሚሄዱ በቀላሉ ደግ መሆን ለሌላ ሰው እንደሚቻል ማሳየት ይመስለኛል።
ይቻላል። ይቻላል። Absolutely.
በዚህ አጋጣሚ
ከፈለጉ በዚህ አጋጣሚ
በደንብ።
መቀላቀል የሚፈልግ ሰው እንጋብዛለን።
መቀላቀል የሚፈልግ፣ እንግዳ መሆን የሚፈልግ በጣም ደስ ይለናል።
ይለናል።
ቺን ቺን።
Cheers።
ለጤናችን።
ለጤናችን።
Nice. Cheers.